ሰላም ውድና የተከበራችሁ የቻናል የቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላምታ ይደርሳችኋል ብዬ ተስፋ አደርጋለሁ። እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? እንግዲህ ዛሬም በምሽት ከች ብያለሁኝ። ምሽት ያስመጣኝ እንግዲህ አስቸኳይና ያው ትንሽ ያሳሰበኝ ጉዳይ ስላለ ነው ብቅ ያልኩት ማለት ነው። እናንተም ይህንን ቪዲዮ እንደምትመለከቱት ተስፋ አደርጋለሁኝ። እንግዲህ በመልካምነቷ፣ በየዋህነቷ፣ ሰውን በመርዳት የምናቃት ጎበዟ፣ ጠንካራዋ እንዲሁም ጀግናዋ ሴት፣ ለሴቶች አርያ የምትሆን፣ ለሁሉም ሰው አርያ የምትሆነዋ ለምለም ትንሽ አመም አድርጓታል። እንግዲህ ህመሟን ያን ያህል እሷም ገና አለየችም እና ወደ ሕክምና ሄዳለች። በእሷ ዙሪያ እስኪ እኔም ያለኝን አስተያየት፣ መልካም ምኞቴን፣ ጸሎቴን እገልጽላታለሁ ማለት ነው። አብራችሁኝ ቆይታ ታደርጋላችሁ ማለት ነው። አብራችሁኝ ቆዩ። ወደ ዝርዝሩ ከመግባታችን በፊት ቪዲዮውን like፣ comment አድርጉ፣ እንዲሁም share አድርጉ ለሌላ ሰው እንዲደርስ። እና እንግዲህ ወደ ቪዲዮ እንሄዳለን ማለት ነው። ቪዲዮው እንግዲህ እንደነገርኳችሁ መግቢያ ላይ ለምለም በአሁኑ ሰዓት አሟት ወደ ሕክምና ገብታለች። ከግል ሐኪም ቤት ወደ ከፍተኛ ሐኪም ቤትም እንደተላከች ነው እየተናገረች የነበረችው እና ትንሽ ሆዱ አካባቢ እብጠትም እንዳለው፣ ህመምም እንዳለው፣ ሰንብቶባትም እንደሆነ ህመሙ ነው ስትናገር የነበረችው። እና በዚህ የተነሳ እንግዲህ የኔ እናት በጣም መታመም ከባድ ነው እና እግዚአብሔር ይማርሽ የኔ ውድ፣ መልካም ሰው ነች። ለብዙ ሰዎች ማለት አወኩት አላወኩት ብላ ሳይሆን ሁሉም እንዲ በሷ እንዲጠቀም የምታደርግ መልካም ሰው ነች እና ይቺ መልካም ሰው ደግሞ እንደዚህ ትንሽ አመም ሲያደርጋት ሁላችንም ይደነግጣል ውስጣችን ሁላችንም ማለት ነው። እኔ በበኩሌ በጣም ነው የደነገጥኩት አመመኝ ብላ ሳይ ማለት ነው። እና እግዚአብሔር ይማርሽ ጨርሶ የኔ ውድ፣ ለሁሉ መልካም አድራጊ፣ ለሁሉ አርያ የምትሆኚ ጀግናም ሴት ነሽ። በስራም እንዲሁም ደግሞ በሀሳብም በሴትነትም በትዳሩም በፍቅረኛውም በሁሉም አርያ የምትሆኚ ጠንካራ ሴት ነሽ። እና አንዳንድ ሰዎች comment ላይ እንዳየሁት አርግዛ እንዳይሆን ይላሉ። እኔ ግርም ይለኛል። ሰው ሳያገባ ያረግዛል፣ ሰው boyfriend ሳይይዝ ያረግዛል። እንግዲህ እሷ ገና ማለት በቀደም ለታ እንዳውም ልተዋወቅ ነው ያለችው፣ እንዳው እንኳን ማለት ነው ያሰበችው እንኳን በቀደም ለት ይመስለኛልና እንግዲህ በ3 ቀን በ4 ቀን አይረገዝም አይወለድምም ልጅ። እና እባካችሁ አንዳንድ ጊዜ እውነቱንና ውሸቱን መለየት ግድ ይለናል። ሕክምና ቦታ ላይ ነው ያለችውና እግዚአብሔር ይማራት ጨርሶ። ከባድ ነው እውነት። በአሁኑ ሰዓት ማታ ተኝታችሁ ጠዋት የምትትነሱበት ሰዓት አይደለም። ሰዓቱ በጣም በጣም ከባድ ነው። እኔ ከትናንት ወዳ ማታ ላይ ደህና ነበርኩኝ። ጠዋት ስነሳ ግን መቆም አቃተኝ። ታጥቤ ፊቴን ሻወር ወሰድኩ እንጂ ሻወር ወስጄ ምናምን ተነስቼ ልክ ስራ ልጀምር ስል መቆም አቃተኝ። በቃ kitchen መጣሁ፣ ቁጭ አልኩኝ፣ ጠረጴዛ ላይ ተኛው ማለት ነው። እና ከዛ ፊቴ ራሱ በመስታወት ሳየው መልሼ ተንጠልጥሏል። መልሼ የተኛው ቀኑንም ሌሊቱንም ድፍት ብዬ ሌሊት 4 ሰዓት ላይ ነው ሌሊት ሊነጋ ሲል የነቃሁት ዛሬ ማለት ነው። እና ድንገት ነው። እኔ በእርግጥ ሲጀመርም ራስ ምታት አለብኝ። ራስ ምታቴ ሲነሳ ያስተኛኛል። በቃ ሰው ማየት አልፈልግም፣ ድምፅ መስማት አልፈልግም። ብዙ ነገሮችን እንድርቅ ያደርገኛል እና ያም ተጨማምሮ ነበረ፣ እንደ አላርጂኬም ተጨምሮ በጣም ነበር የታመምኩትና ተኝተን የምንነሳበትን እግዚአብሔር ነው የሚያውቀው። ጊዜውም ከፍቷል። በጣም አስቸጋሪ ወቅት ላይ ነው ያለነው። ወቅታችን እጅግ እጅግ በጣም አስቸጋሪና የምናስብበት ሰዓት ነው ያለነው እና እግዚአብሔር ይማርሽ ጨርሶ የኔ እህት። ሌላ ምን ይባላል? የሰው ልጅ ወጥቶ ሲገባ በሰላም ደስታ፣ ፍቅር፣ ሰላም፣ ጤና ሲሆን ደግሞ እጅግ በጣም ደስ ይላል እና ከሳምንት በላይ ሆኖኛል አለች ከጀመራት። አንዳንዱ ሰው በቁሙ ይጎዳል። እኔ ኮሮና የታመምኩ ጊዜ ኮሮና ታምሜ ሳልታመም በፊት አፌ ምንም አይነት sense የለውም ነበረ ምግብ ስበላ ማለት ነው ከ2 ቀን በፊት። ከዛ ሰውነቴ ይደክመኛል፣ ምን ሆኛለሁ፣ ስራ አልሰራም ነበር በሰዓቱ እና ቤት ውስጥ ስለነበርኩኝ አላወቅኩትም። እና ተነስቼ ጠዋት እንደ ሰው እነሳለሁ፣ ልብሴን ለብሳለሁ፣ ግን ጥቁር አደረገኝ ማለት ነው። እንዴ ምን ሆኛለሁኝ? ምንም አይነት እንትን ስለሌለው አፍንጫዬንና ምላሴን sense ነው፣ አፍንጫዬን ዘጋኝ፣ ምላሴ ላይ ደግሞ ምንም አይነት ጣዕም አሳጣኝ ማለት ነው። እና ልክ በሁለተኛው ቀን እንደዛ ባደረገኝ ምን ሆንኩኝ? ኩሽና ጠዋት ተነስቼ፣ ጠዋት አካባቢ ነው ተነስቼ ኩሽና ስገባ ጋዙ ላይ ወርውሮ ጣለኝ ማለት ነው። ከዛ እግዚአብሔር አወጣኝ። የጋዙ ጫፍ ቢያገኘኝ ኖሮ አርፌ ነበር እስካሁንና ተነስቼ ራሴን ሳየው ለካ ቀልያለሁኝ፣ በቁሜ ጎድቶኛልና ከዛ ወዲያው ቫይታሚን ምናምን ወሰድኩበት። ከዛ በኋላ በቃ አመመኝ ማለት ነው። ይህ እውነተኛ ህመም አሳየኝ ማለት ነው። ከዛ በኋላ ያው ህመሙን ወደ 4 ቀን ምናምን ታምሜ ዳንኩኝ፣ እግዚአብሔር ይመስገን። ሲታወቅ ወዲያው ነጭ ሽንኩርት፣ ዝንጅብል ምናምን እየተደረገ ቃሪያውን እየተቃጠልን ይታመማል። ሳታውቁት ግን ሰው ይጎዳል፣ ደህና ነኝ ሲል ማለት ነው። እና ይችም ልጅ አሁን ከሳምንት በላይ ሆኖኛል አለች። ትናንትና አዳሬን ምንም እንቅልፍ ሳይወስደኝ ስላደረ ነው አሁን ወደ ሕክምና የመጣሁት አለች። እስካሁን ምንም የነገሯት ነገር የለምና በዚህ የተነሳ ነው እንግዲህ እግዚአብሔር መልካም ምኞቴ ነው። እግዚአብሔር ይማርሽ። ለማንኛውም ሰው ቢሆን ጠላትም ቢሆን ጤና ማጣት አልመኝለትም እኔ ማለት ነው። ምክንያቱም ጠላትም ቢሆን አንድ ቀን በዚህ ሰዓት በታመመ ሰዓት ወይም ደግሞ እንደዚህ በደከመ ሰዓት ይቅር ይበለኝ ያስቀየምኩት ሁሉ እያለ ራሱን ይቅር የሚልበት ይቅር እንዲሉት የሚማጸንበት ነፍስያ የምትማጸንበት ሰዓት ነው እና ስለዚህ የሰው ልጅ እኔ መጥፎ ነገር አልመኝለትም። ስለዚህ እንኳን አይደለም ለምለም በራሷ እሷን መጥፎ አርገን ጥሩ አርገን ሌባ አርገን ውሸታም አርገን ብዙ አይነት አርገን እንሰራባታለን እና ይቺን ደግሞ ይቺን መሳይ ልጅ እኔ እንዲህ በቀላል ታማ ተኛው ስትለን ወይም ደግሞ ሐኪም ቤት ሄደች ሲባል እኔ መልካም ጸሎቴን ሳልገልጽላት አላልፍም በማለት ነው ወደዚህ የመጣሁትና ያው ብዙዎች ለብዙዋችን አርያ ነች። እውነት ሰው ራሷን ራሷን እንድንሰራባት በቸርነት ሰታን ነው። ስንት አሉ አንዴ ሰርታችሁ ሁለተኛ ክፉ ነገር ስታነሱባቸው ወዲያው copyright እንልካለን፣ strike እንልካለን፣ የተለያዩ ነገሮችን መላክም ይችላሉ። የሚችሉ የላኩም ይኖራሉ። እኔ እስካሁን በሰው ጠንከር ያለ ቪዲዮ ስለማልሰራ ነው እንጂ ብዙ ሰዎች ሲያለቅሷ ያለውና እንደዚህ ትንንሽ ዩቲዩበሮች ላይ ተልኮባቸው ሲያለቅሱ የምናያቸውና እሷ ግን ምንም ብንላት አሁን ባለፈ ልጆች አሉሽ በማለት ቡጭቅጭቅ ነው ያደረግናት። ምንም አልቀራና እኔ ራሱ ብዙ ሰርቼባታለሁና ግን አንድም ቀን ከደግነቷ ሌላ መጥፎ አላየንባትም። እውነት ነው ምላችሁ እና ያው የሰው ልጅ ክብሩ ሲነካ ማንም ሰው ቢሆን ይቆጣል። እሷ ግን አትቆጣም። በክብሯ በማንነቷ ሁሉ መተንባት እኛው ጋር ተለፋልፋ ነው የምታልፈውና እግዚአብሔር ይማርሽ። እውነት ኑሪልን የኔ ውድ፣ እናከብርሻለሁ። እኔ አከብርሻለሁ፣ ወድሻለሁ። እውነት መልካም ልጅ ነሽ። ማንኛውም ሰው አያደርገውም አንቺ የምታደርጊው ለሰው ማለት ነው። ምናልባት ሰዎች እኛ ካልሰራንባት እኛ እንትን ካላልንባት እሷ ጥቅም አታገኝም፣ የእሷም ስራ ይሄ ነው ብለው የሚያስቡ አሉ። ግን አንዳንድ ሰዎች ጋር ስናመዛዝንሽ ደግሞ እኔ ሳመዛዝንሽ ሚዛኑን የምደፊው አንቺ ነሽ። ምክንያቱም ብዙዎቹ እንደዚህ ተብሎ ሲሰራባቸው Off ወጥተው ሰዎችን እስከ መጉዳት የሚደርሱ። ምክንያቱም እችን ትንሿ ቻናል የምናገኛት እኛ ብዙ ለፍተን ብዙ ጥረን ግረን ነውና ይሄን ነው ልል የምችለው። ስለዚህ እግዚአብሔር ይማርሽ፣ እግዚአብሔር ነገ ቸር ወሬ ያሰማን። አሁን እዚህ ላይ እንኳ ሆና ነገ መንገድ አለብኝ እያለች ነበረና አታርፍም ልጅቷ፣ በጣም ታታሪ ጎበዝ ነችና እግዚአብሔር ይማርሽ፣ ያሰብሽውን ሁሉ የልቦናሽን መሻት ፈጣሪ ይፈጽምልሽ። አይዞሽ አይዞሽ የኔ ውድ፣ እግዚአብሔር ይማርሽ። በቃ ይሄን ነው የምለው። ውድ የቻናሌ ቤተሰቦች ስለመጣችሁ እንዲሁም ስለምትከታተሉኝ ከልብ ከልብ አመሰግናለሁ። ለምዬን የምትወዱ እስኪ like like አድርጉ። ለእሷ መልካም ምኞታችሁን ግለጹላት በ comment ላለውኝ አመሰግናለሁ። Bye bye።